ታላቅ የበረከት ጥሪ ለመላው ሕዝበ ክርስቲያን በሙሉ እንኳን ደስ አላችሁ።
ለመላው ኢትዮጵያውያን ኦርቶዶክሳውያን በዓለም ውስጥ ላሉት ሁሉ እንኳን ለዚህ ለታላቅ የቤተ ክርስቲያን ምርቃት ለሚጓጉላት ለሚሰስቷት የታቦተ ጽዮን የቃጥላ ደብረ ጽዮን ቅድስት ማርያም ቤተክርስቲያን የህንፃ ምርቃት እንኳን በሰላም አደረሳችሁ።
አይናችን ነሽ ማርያም አንቺን አይንኩብን።
የብዙዎችን እንባ ያበሰችው፣ ሚሊዮኖች ድነው የመሰከሩላት፣ በየቀኑ ፈውስና ተአምራት የሚደረግባት የእናታችን ቃጥላ ደብረ ጽዮን ማርያም ሕንፃ ቤተ ክርስቲያን በእግዚአብሔር ረድኤት በእመቤታችን ጸሎትና በምዕመናን አስተባባሪነት በአጭር ጊዜ ውስጥ ተጠናቆ እሁድ ግንቦት 21 ቀን 2014 ዓ.ም በዕለተ ቀኗ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ሰባኪያንና መምህራን፣ የሰንበት ትምህርት ቤት ወጣቶችና ምዕመናን በተገኙበት በብፁዓን አባቶች ተባርኮ በእልልታና በዝማሬ ታቦተ ሕጓ አሁን ካለበት መቃኞ ወደ አዲሱ ቤተ መቅደስ ይገባል።
ዓለም እዚህ ቦታ ላይ መጥቶ በእውነት አይደለም ኢትዮጵያውያን ይቅርና አሕዛብ ደግሞ ድንቅ ነገሩ ምንድን ነው? አሕዛቦች አምነው መጥተው እዚህ ቦታ ላይ ሲፈቱ ሲፈወሱ ማየት ራሱ በጣም እጅግ የሆነ በቃ ድንቅ ነገር ነው። እውነት እኔ ታምረ ማርያም ላይ የዛሬ ስንት ዓመት የተጻፈ ታምረ ማርያም ላይ ነበረ ተፈተዋል ተብሎ እንደዚህ ምስክርነት ስለነሱ ሲነገር ምሰማው ነበር።
በጸበሏ የተፈወሳችሁ፣ በቃል ኪዳኗ የተጎበኛችሁ፣ ደጇን ለመርገጥ የናፈቃችሁ የእናታችን ቃጥላ ደብረ ጽዮን ማርያም ወዳጆች እሁድ በቤቷ ተገኝታችሁ የደስታው ተካፋይ እንድትሆኑ በረከትንና ምሕረትን እንድትቀበሉ እነሆ ተጠርታችኋል።
በመላው ዓለም የምትገኙ ኢትዮጵያውያን ኦርቶዶክሳውያን እንዲሁም በኢትዮጵያና በመላው ኢትዮጵያና በአዲስ አበባ የምትገኙ ምእመናን ኦርቶዶክሳውያን ግንቦት 20ና 21 ውለታ ያለባቸው የምትወዷት የምትናፍቋት ታቦተ ጽዮን ቃጥላ ጽዮን ማርያም ወደ አዲሱ ቤተ መቅደስ የምትገባበት ዕለት ስለሆነ ወዳጆቿ ሁላችሁም እመቤታችን ቅድስት ድንግል ማርያም ጠርታችኋለች።
የጥሪውን መልእክት share በማድረግ ከእናታችን ቃጥላ ማርያም የማያልቅ በረከትን ይቀበሉ። ከሀገር ውጭ ላላችሁና በተለያየ ምክንያት መገኘት ለማትችሉ ምዕመናን የሁል ጊዜ ምርጫችሁ የሆነው ንቁ ሚዲያ ከግንቦት 20 ቀን ዋዜማው ጀምሮ እስከ ግንቦት 21 ቀን ዋናው በዓል ድረስ የህንፃ ቤተ ክርስቲያኑን ምርቃትና የዕለቱን ፈውስና ተአምራት በቀጥታ ስርጭት ለማስተላለፍ ሙሉ ዝግጅት መጨረሱን በደስታ እናበስራችኋለን።
በዚህ በአጭር ጊዜ ይሄ ቤተ ክርስቲያን ተሰርቶ እዚህ መድረሱ በጣም ነው ደስ ያለኝ እና ከዚህ ቤተ ክርስቲያን ተነስቶ ወደዚህ መግባቷ በጣም ነው የሚያስደስተው። ይሄ ሲያንስ ነው። ከዚህ የበለጠ ቢሰራም ደስ ይላል።
አገልግሎቱን share ና like እንዲሁም subscribe በማድረግ ለቤተ ክርስቲያን ያለዎትን ወገንተኝነት ይግለጹ።
በጣም ደስ ይላል። በጣም ደስ ብሎናል። አንደኛ በጣም በፍጥነት ነው የተሰራ፣ ቆንጆ ሁኔታ ነው የተሰራ። በጣም ደስ የሚል ነገር ነው። ያው ሁላችንም እሑድ መጥተን በድምቀት ታቦቷን ወደ ቤቷ እናስገባለን።
ግንቦት 21 ቀን ቃጥላ ማርያም አይቀርም። ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።
አይናችን ነሽ ማርያም አንቺን አይንኩ።